አይዋ፣ የዛሬ የመጀመሪያ ታዳሚዎች ኢየሩሳሌም ተገኔና ሳራ ወለተ ሐዋርያት ናቸው። ታዲያ በእለቱ የሚከፈላቸው ደሞዝ ዋጋው ስንት እንደሆነ አይታወቅም። ግን ይኸውላችሁ የጥበቃ ቦታ ይሄንን ይመስላል። የእያንዳንዱ ክፍል ዋጋ እንዲታሰብልን እያሉ ሪፖርት እያቀረቡ ነው እና ቦታው ደግሞ ይሄንን ይመስላል። ትንሽ ስንቆይ ደግሞ በካሬ እንለካለን። ግን ያው አረንጓዴ ነገር ስላለው ትንሽ ስላዝናናን ዋጋ አስተያየት እናደርጋለን። በዚህ አጋጣሚ ሪፖርት የምናቀርበው ለሙሽሮቻችን ነው። አዎ፣ ሙሽሮቻችን ደግሞ እየመጡ ነው እና በዚህ አጋጣሚ ማለት ነው ካሜራማናችን ደግሞ ሳራ ወለተ ዮሐንስ ናት። ያለ ካሜራማን ስለማንንቀሳቀስ በደንብ የአካባቢውን ስፋቱን ጥበቱን እየለካችልን እየቀረጸችልን ትገኛለች። እኛም ደግሞ ያው ለቀረጻው mic እየሰጣን ነው። ግን ውሃ አለን፣ ሌላ ምን አለን? ዋና አለን፣ እዚህ ጋር መዝናኛ አለን። እንደዚህ መብራቶች አድምቀውናል። ያው ሙሽሮቹን ለመጠበቅ በጣም በጣም suspense ሆነን እየጠበቅን ነው። በዛ አጋጣሚ ስራ ፈታን አንባልም አይደል? አንባልም። ምክንያቱም የዕለቱ ተከፋዮች
ዘበኞች ስለሆነ
በመሆናችን ደግሞ በጣም ደስተኞች ነን። በተረፈ ጨምሩበት፣ አስተያየት ስጡ።
የሞቀው እዚህ ጋር መግባት ይችላል።
ምርጥ ነው። በጣም ልዩ ነው። ካሜራማኗ በጣም ቆንጆ ነው። በቀረጻው ጥሩ ጥሩ ቀረጻ እያደረገች ትገኛለች። አዎ፣ ይሄ ደግሞ እንግዲህ እንግዶቻችን የምንቀበልበት ክፍል ነው። ገቡ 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 ገቡ። ያው በባዶ ነው፣ ግን ያው ጠባቂዎች ስለሆንን ገና ለገና እያሞቀን ያለ ነው። ሲገቡ በደንብ እናሞቀዋለን። እንግዲህ ገቡ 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 እንላለን አለ። እዚህ ጋር የምግብ ጠረጴዛ አለ። በዚህ አጋጣሚ ምግቡ ሲመጣ እንድትኖር እያልን መልእክታችን ደግሞ እናሳስባለን።
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ሆይ? ሁሉ ሰላም ነው ወይ? ፍቅር፣ ሰላም፣ ጤንነት ለመላው ሕዝብ ሁሉ ይሁንልን እያለን ዛሬ እንግዲህ እንደዚህ ለምለም የሆነበት ቦታ ላይ ነው ያለነው። በስመ አብ፣ ድመቷም አልቀረች ለምለሙ ደስ ብሏት እንደዚህ ስትሆን ማለት ነው እንላለን። እንዴት ናችሁ? ደህና ናችሁ? የሚጠት ሚዲያ ተከታታዮች ቤተሰቦቻችን፣ እንዲሁም አዳዲስ በዚህ ሚዲያ አዲስ የሆናችሁ ሁሉ እንዴት ናችሁ? ይህንን ቻናል ስትገቡ like፣ share፣ subscribe እያደረጋችሁ አበረታቱን። መንፈሳዊ ማህበር በረከት የሚሰራበት ዩቱብ ነውና አበረታቱን እንላለን። በመቀጠል እንግዲህ እንደዚህ የሚያምርና ውብ የሆነ ቦታ ላይ እንገኛለን። በዛሬው ቀን ሐምሌ 6 2017 እንደዚህ በሚያምር ሁኔታ እያከበርን ትልቅ surprise አለን ዛሬ ማለት ነው። Surprise ነው የምናደርጋችሁ። ያንን እንግዲህ ሁላችንም በተስፋ እንጠብቃለን። ሰላማችሁ ይብዛልን። እንዴት ናችሁ እንላለን። ቀስ እያልን ፕሮግራሞቹን እናስተላልፍላችኋለን ከእግዚአብሔር ፍቃድ ጋራ። እናንተም ደግሞ ከፕሮግራማችን ጋር አብራችሁ እንድትቆዩ ስንል በልዑል እግዚአብሔር ስም እናሳስባለን። በተረፈ ግን እንደዚህ አይነት ለምለም ነገር ብዙ ጊዜ አላይም እኔ፣ በተለይ ቤት የምንውል ልጆች እና አረንጓዴ ነገር ኢትዮጵያ ብቻ ያለ ነው የሚመስለን አይደል? ግን እዚህም እንደዚህ ፍክት ያለ ቦታ አለ። በጣም ደስ የሚል ቦታ ነው። መዋኘት የሚፈልግ በእኔ ወጪ፣ እሺ፣ በእኔ ወጪ ይሁንባችሁ፣ መዋኘት ትችላላችሁ። ወጪው በእኔ ነው፣ አታስቡ። ለዛሬ ግን ለዛሬ ነው ያልኩት። ለሌላ ጊዜ ከተደገመ ያው እንግዲህ ወደ ብልጽግና ቀየርባችሁና አስቸግራለሁና ዛሬ ወጪ በእኔ ነው። እንድትዝናኑ መታችሁ በጠቅላላ የማህበረ ቅዱስ ጊዮርጊስ ማህበርተኞች ልጆች በጠቅላላ ደግሞ ተጋብዛችኋል። ትልቅ surprise አላችሁና ለዚህ surprise በደንብ ተዘጋጁ እንላለን። Surprise ኡን በደንብ ነው የምናሳያችሁ እንደ እግዚአብሔር ፈቃድ። እሱ እንግዲህ መልካሙን ነገር surprise አምጥተንላችሁ ደስ እንድናሰኛችሁ ይፍቀድልን።
ግን እንዲህ surprise እናመጣላችሁ በደንብ share፣ subscribe፣ comment፣ like አድርጉልን፣ share አድርጉ ሁሉም ጋር እንዲደርስ ማለት ነው። ሁላችሁም የደውል ምልክቱን እያደረሳ እየነካችሁ ሁሉም ጋር እንዲደርስ አድርጉልን እንላለን። እንግዲህ ወደ surprise ኣችን ስለምንገባ በጉጉት ጠብቁን። ግን ትንሽ ማጓጓት ያስፈልጋል አይደል? ዝም ብሎ እንደዚሁ ስለማይመጣ ትንሽ እናጓጓችኋለን። ከዛ በኋላ እንቀጥላለን። ሙቀት ስለሆነ ደግሞ መዋኘት ይቻላል። በነገራችን ላይ መዋኘት በደንብ ይቻላል። እዚህ ውስጥ ገብቶ ይኸውላችሁ መንቦጨራረቅ ነው፣ መንቦጨራረቅ ነው። በጣም ነው ደስ የሚለው ማለት ነው። አየሩ የሆነ ሙቀትም አለ፣ የሆነ ንፋስ ነገርም አለ ማለት ነው። ውሃው ከአየር ጋር ስለሚመጣ እንደዛ አለው። ግን ሙቀት በጣም አለ። እንደዚህ አሁን ምሽት ነው፣ ምሽት ነው አሁን ሰዓቱ። ግን ምሽትም ሆኖ ግን ሙቀት አለ በጣም። ውስጥ ሲሆን ነው እንጂ የሚቀዘቅዘው ውጭ ላይ በጣም ሙቀት ነገር አለ። ግን እንደዛም ሆኖ እንችለዋለን። የማይቻል ነገር የለም፣ ተለምዷል። ያለመዱት ነው እንጂ እኛማ ለምደነዋል በእውነቱ። እና ይሄ ነው እላችኋለሁ። እየተጋበዛችሁልን አንድም እንዳታሳልፉ ሙሉን እንድታዩልን እንደዚህ ለምለም እያስጎበኘናችሁ እንደ ህይወታችሁ እንደዚህ ልምልም ይበልላችሁ። ምርጥ ነው በጣም በጣም ማለት ነው። አጀብ የሚያሰኝ ነገር ነው። ሙቀትም ቢኖር ግን ሙቀቱ የአረንጓዴ ምናምን የሆነ ከሙቀት ጋር የተቀላቀለ ንፋስ ነገር ነው የሚመጣውና በጣም ደስ ይላል። እንግዲህ አብረን እንቆያለን እንደዚህ እያለን እንግዲህ እናመሻለን። ዛሬ ምሽታችን በእንደዚህ በለምለም ቦታ ነው የሚሆነው ማለት ነው። አብራችሁን ተከታተሉ፣ እንወዳችኋለን። ቀጣዩ መርሃ ግብራችንንም እንዲሁ እንድትከታተሉልን እንላችኋለን። እስከዛው ድረስ እንግዲህ ሰላም ቆዩልን። ትንሽ ትንሽ እያለን እንምጣ ነው በዚሁ።